ጠቅላላ 60 ቆርቆሮ የሆነ ቤት ነው። ከ25 ካሬ በላይ የያዘ ነው ሳሎኑ ብቻውን ማለት ነው። እንደምትመለከቱት ቦታው 115 ካሬ ቦታ ላይ ሶስት ሰርቪሶቹ ወደ ሁለትም አርግታችሁ መጠቀም ትችላላችሁ ማለት ነው። በዚህም ስንመለከት የሲሚንቶ አጠቃላይ ወጪ 94,900 ብር ይመጣል ማለት ነው። ላይ ግን የዚህ ቤት የመሰረት ወጪ ምን ያክል ይፈጃል የሚለውን ስንመለከት መኝታ እንዲሁም ደግሞ ሶስት ሰርቪሶችና። ሰላም ጤና ይስጥልኝ ቤተሰቦች፣ እንደምን አላችሁ? ዛሬም በአዲስ ቪዲዮ ተመልሻለሁ። በዛሬ ቪዲዮ የምትመለከቱትን 60 ቆርቆሮ ቤት እንግዲህ ለመስራት foundation መሰረቱን ለማውጣት ማለት ነው ምን ያክል ወጪ እንዲሁም ደግሞ ምን ያክል ክፍሎችን በውስጡ ይዟል፣ ምን ያክል ካሬ ላይ ያረፈ ቤት ነው የሚለውን በዝርዝር የምንመለከት ይሆናል ማለት ነው። በዚህ ቪዲዮ ጥሩ መረጃ እንደምታገኙበት እምነቴ ነው። እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ። እንደምትመለከቱት ቤተሰቦች እንግዲህ በዛሬው ዕለት ይዤላችሁ የመጣሁት የምትመለከቱት ቤት እንግዲህ 60 ቆርቆሮ wastage ኡን አጠቃሉ ጠቅላላ 60 ቆርቆሮ የሆነ ቤት ነው። ከዚህ በፊት ሰርቼላችሁ ነበር 50 ቆርቆሮ ቤት ማለት ነው። ከሱ ተቀራራቢ size ሆኖት ነገር ግን የተወሰነ ሰፋ የሚልና የቆርቆሮም እንግዲህ ያረፈበት የቦታ ስፋትም እንግዲህ ጨመር የሚል ነው። የምትመለከቱት እንግዲህ ግቢው አጠቃላይ 115 ካሬ ቦታ ላይ ያረፈ ቤት ነው። አጠቃላይ 60 ቆርቆሮ wastage ኡን አጠቃሉ ማለት ነው። በ60 ቆርቆሮ የተጠናቀቀ ቤት ነው። እንደምትመለከቱት በውስጡ ደግሞ ምን ምን አይነት ክፍሎችን ይዟል የሚለውን በቅድሚያ የምንመለከት ይሆናል። በተከታይነት ደግሞ ይህንን መሰረቱን አውጥቶ፣ ምክንያቱም በአሁን ሰዓት ላይ ሙሉ እንደዚህ እንደምትመለከቱት ጥንቅቅ አርግቶ በአንዴ ለመስራት ከወጪ አኳያ ትንሽ ስለሚከብድ ማለት ነው። ቀስ ብላችሁ መስራት ለምትፈልጉ ደግሞ foundation ኑን መሰረቱን ለማውጣት አጠቃላይ ምን ያክል ግብአቶችን እንዲሁም ደግሞ ምን ያክል ፍጆታን ይጠይቃል፣ እኛ ምን ያክል ፈጀብን የሚለውን በዝርዝር የምንመለከት ይሆናል ማለት ነው። እንደምትመለከቱት እንግዲህ አጠቃላይ ሶስት ሰርቪሶች፣ አንድ መኝታ ክፍል እንዲሁም ደግሞ አንድ ሳሎን ተደርጎ የተሰራ ከ25 ካሬ በላይ የያዘ ነው ሳሎኑ ብቻውን ማለት ነው። እንደምትመለከቱት ሰፋ ብሎ የተሰራ ነው። በተከታይነት ሌሎች ክፍሎችን በዝርዝር የምንመለከት ይሆናል ማለት ነው። አጠቃላይ ቦታው 115 ካሬ ቦታ ላይ ያረፈ ነው። በተከታይነት እዚህ ጋር እንደምንመለከተው እንግዲህ መኝታ ክፍሉ ነው። እንግዲህ መኝታ ክፍል ስንመለከት እዚህ ጋር የውስጥ ባኞ ቤትም ጽድት ተደርጎ በሚያምር መልኩ ተሰርቷል ማለት ነው። እንደምትመለከቱት ገና አንዳንድ ነገሮች ይቀሩታል። ሆኖም 115 ካሬ እንዲሁም 110፣ 120 ካሬ ምናምን ላላችሁ ሰዎች ይህ ቪዲዮ በጣም ይጠቅማችኋል። ምን አይነት ቤት ማሰራት እንደሚችሉ፣ ምን ያክል ክፍሎችን መያዝ እንደሚችልላችሁ የምትገነዘቡበት ቪዲዮ ነው ማለት ነው። ከዚህ በመቀጠል ደግሞ የምንመለከተው እዚህ ጋር የተለያዩ ሰርቪሶች እንዲሁም ደግሞ የውጭ ሽንት ቤትም አለ። እነሱንም በዝርዝር ስናይ ያው እንደምንመለከተው ሰርቪሶቹን አጠር መጠን ያሉ ናቸው። ያው ከቦታ አኳያ ያለውን ቦታ ለመጠቀም ያክል ማለት ነው። እዚህ ጋር ደግሞ ሁለተኛው አለች። እንደምትመለከቱት መለስተኛ ናቸው። በጣም ሰፊ ባይባሉም ያው ያለውን ቦታ ከመጠቀም አንጻር ማለት ነው። እናንተ ሶስት ሰርቪሶቹ ወደ ሁለትም አርግታችሁ መጠቀም ትችላላችሁ ማለት ነው። እንዲሁም እዚህ ጋር ደግሞ የውጭ ሽንት ቤት እንግዲህ መታጠቢያ ያለው ሁሉ ነገር ያለው ማለት ነው። እዚህ ጋርም ይቀረዋል ማለት ነው። አንዳንድ ስራዎች እነዚህን ያካቶ አጠቃላይ 115 ካሬ ላይ እየተሰራ ነው። ተያይዞ እዚህ ጋር ያላችሁ ጥያቄዎች እዚህ ጋር እንደምትመለከቱት ከዚህ ጎን ያለው ከዚህ በፊት ሰርቼላችሁ የነበረው ቤት ነው፣ 50 ቆርቆሮ ማለት ነው። እንዲሁም ደግሞ ከሌሎች ደግሞ ከዚህ እንደምትመለከቱት እዚህ ጋርም ደግሞ እየተሰሩ ያሉ የአዳማ ቆርቆሮ ጋር በተገናኘ ያላችሁን ጥያቄዎችንም በቀጣይ ቪዲዮዎች ላይ ይዤላችሁ የመጣ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት አጠቃላይ በ115 ላይ ነው። ምን ያክል ግብአቶችን ደግሞ ተጠቅሟል ለመሰረቱ ማለት መሰረቱ ይሄ ኮለኑ ብረቱ ብቻ ቆሞ እስካለበት ማለት ነው። ከዚህ በፊት በ50 ቆርቆሮ ላይ በዝርዝር ስለተመለከትን ማለት ነው። ምን ያክል ግብአቶችን ከወቅቱ ዋጋ አንጻር አሁን ላይ ባለበት የሲሚንቶ፣ የድንጋይ፣ የአሸዋ የግብአቶች እንግዲህ የዋጋ መሰረት ምን ያክል ፍጆታን እንዳወጡ እንግዲህ ይሄ ቤት ሲሰራ ማለት ነው ያለውን በዝርዝር ደግሞ በተከታይነት የምንመለከት ይሆናል። በመቀጠል የምንመለከተው ደግሞ የዚህን የ60 ቆርቆሮ ቤትን ከቁፋሮ ጀምሮ እስከ መሰረቱ አጠቃላይ ወጪ ድረስ ያለውን የወጪ ሁኔታ በዝርዝር የምንመለከት ይሆናል። ምን አይነት ግብአቶችን በምን ያክል መጠን ተጠቀምን፣ እንዲሁም ደግሞ እለታዊ ያለበት የዋጋ ሁኔታቸው ምን ይመስላል፣ አጠቃላይ ደግሞ መሰረቱን ለማጠናቀቅ ምን ያክል ፍጆታን እንደፈጀ በዝርዝር የምንመለከትበት ሰዓት ነው። ይሄ እንግዲህ ከፋፍለን የምንሰራበት ዋነኛ ዓላማ ምንድን ነው? የተለያዩ ሙሉ አጠቃላዩን ቤት ውስጥ አሁን እንደምትመለከቱት እንደዚህ ሙሉን ለመስራት ቢታሰብ በጣም ከወጪ አኳያም በጣም ሰፊ ስለሚሆን ማለት ነው። እየከፋፈልን ግን ያለበትን ሁኔታ በዝርዝር ብንመለከተው የተሻለ ይሆናል ብለን ስላሰብን ነው። በዚህም እናንተ መስራት እስከቻላችሁ ድረስ ማለት ነው፣ ተመሳሳይ ክፍሎች ተመሳሳይ ቤት መስራት ለምታስቡ ሰዎች መሰረቱ ድረስ ሰርታችሁ ደግሞ የምታቆሙበት ሁኔታ ማመቻቸት ትችላላችሁ ማለት ነው። በዚህም ከቁፋሮ ጀምሮ እስከ መሰረት ያሉ የማቴሪያል ሁኔታዎችን በዝርዝር እንዲሁም ደግሞ ያለበትን ሁኔታ ስንመለከት የምንጀምረው ከድንጋይ ነው። አጠቃላይ ከቁፋሮ እንግዲህ የድንጋይ ግንብ አለ። ከዛ በኋላ ደግሞ የ hardcore ሙሌት አለ አጠቃላይ ማለት ነው። ለዚህ ቤት አጠቃላይ የተጠቀምነው የድንጋይ ሁኔታ ፍጆታ ስንመለከት 5 ሲኖ ድንጋይ ነው። ይህም ዕለታዊ ያለበት የወቅቱ ዋጋ ማለት ነው 25 ሺህ ብር ነው በሲኖ። እንደየአካባቢው 10 ሺህ 15 ሺህ የሚሸጥበት ያለ ያንን ታሳቢ ማድረግ ይጠበቅባቸዋል። ሆኖም ግን ለአምስት ሲኖ ማለት ነው 125 ሺህ ብር ይጠበቅባቸዋል ማለት ነው። እዚህ ጋር እንደምትገነቡት የኮርሱ ሁኔታ ማለት ነው በጣም ተዳፋት የሆነ ቦታ ላይ ከሆነ ተጨማሪ የድንጋይ ፍጆታ ስለሚጠበቅባችሁ ያንን ታሳቢ አርግታችሁ መንቀሳቀስ ይጠበቅባችኋል ማለት ነው። ከዚህ ጋር በተያያዘ የአሸዋ ፍጆታ ስንመለከት ደግሞ አጠቃላይ መሰረቱ ድረስ ያለውን ስራ ለማጠናቀቅ ማለት ነው 2 ሲኖ አጠቃላይ ለማጠናቀቅ ማለት ነው 2 ሲኖ ይፈጅብናል። 2 ሲኖ አሸዋ አሁን ላይ ባለው ዋጋ በ55 ሺህ ብር ስናሰለው 110 ሺህ ብር ይጠበቅብናል ማለት ነው የአሸዋ ፍጆታ። በተከታይነት ስንመለከት ደግሞ የጠጠር ሁኔታ ስንመለከት እዚህ ጋር እስከ መሰረቱን ጨምሮ እስከ አጠቃላይ ማለት ነው ለዚህ ቤት ከዚህ በኋላ ያሉ አጠቃላይ ስራው ማለት ነው ከመሰረቱ ውጭ ማለት ነው አጠቃላይ 1 ሲኖ ጠጠር ይጠበቅብናል። ይህም እንግዲህ በአዲስ አበባ ባለው ሁኔታ 40 ሺህ ብር ማለት ነው። የሲሚንቶ ፍጆታን ስንመለከት ደግሞ አጠቃላይ 73 ኩንታል ይጠበቅብናል። በዚህም እንግዲህ አሁን ላይ ባለው የወቅታዊ ዋጋ ስንመለከት 1250 እስከ 1300 ነው በ average እየተሸጠ የሚገኘው የሲሚንቶ ማለት ነው። ከዚህ በፊት ሰርቼላችሁ የነበረው የ50 ቆርቆሮ የ G+2 የተለያዩ ቤቶችን ምን ያክል ፍጆታዎችን ወጥቷል የሚለው ስንመለከት ግን 1850 ገደማ ነበረ የነበረው የሲሚንቶ ዋጋ። አሁን ላይ ግን የሲሚንቶ የገበያ ሁኔታ መረጋጋቱ ይታወቃልና በዚህም 1300 ብር ሂሳብ ነው ተጠቃሚ እየተኮኑ ማለት ነው። በዚህም ስንመለከት የሲሚንቶ አጠቃላይ ወጪ 94,900 ብር ይመጣል ማለት ነው። በተጨማሪ በዋናነት በመሰረታዊነት የምናገኘው የማቴሪያል ፍጆታ የምንጠቀመው የብረት ነው። የብረት እንግዲህ ለ grade beam እንዲሁም ደግሞ ለ column ኦች እንጠቀማለን እዚህ ጋር መሰረት በምንሰራበት ሰዓት ማለት ነው። እስከ መሰረት ያለውን ፍጆታ ስንመለከት በዚህም አጠቃላይ በባለ 10 ብረት ነው የተሰራው የፌሮ ፍጆታ ማለት ነው። እንደምትመለከቱት መሰረት ላይ በሚሰራበት ሰዓት ላይ ማገዶ ቆጣቢ በሆነ መልኩ ማለት ነው። የተለያዩ አንዳንድ ያልገቡበት ብረት ቦታዎች አሉ። ሆኖም ግን እኛ ግን እዚህ ጋር አጠቃላይ ብታስገቡት ተመራጭ ነው ብለን እኛ እዛ ጋር ሰዎቹ እንዲቀንስላቸው cost አንጻር ማለት ነው ዋጋ እንዲቀንስላቸው በማሰብ ነው አንዳንድ ቦታዎች ላይ ያላስገቡበት እንደምትመለከቱት የተወበት ሁኔታ አለ። ሆኖም ግን እናንተ ግን ሙሉ ለሙሉ ከ column column ያለውን ጠቅላላ በ beam ብታስተሳስሩት የተሻለ ነው በማለት ያንን ጨምረን ነው የተሰላውና ሆኖም አጠቃላይ የ column ኑ እንዲሁም ደግሞ የ grade beam ኡ አጠቃላይ የብረት ፍጆታ ስንመለከት 48 ቤርጋ በባለ 10 ብረት ማለት ነው። ሆኖም አሁን ላይ የሀገር ውስጥ የፌሮ ብረት ስንመለከት 1050 ብር ነው እየተሸጠ የሚገኘው አንዱ ቤርጋ ማለት ነው ባለ 10። ሆኖም 50,400 ብር ማለት ነው የብረት ፍጆታ ስንመለከት። እዚህ ጋር በተያያዘ ደግሞ የስታፋ ደግሞ የምንጠቀመው ባለ 6 ብረትን ስንመለከት 90 ኪሎ ግራም ይጠበቅብናል። 90 kg አሁን ላይ ባለው ዋጋ ማለት ነው 200 ብር ገደማ ነው። ከዛ የሚቀንስበትም የሚጨምርበትም ሁኔታዎች አሉ እንደየአካባቢው። ሆኖም እዚህ አጠቃላይ ስንመለከት 18 ሺህ ብር ይጠበቅብናል ማለት ነው። ከዚህ ጋር ተያይዞ የውሃ፣ የተለያዩ የትራንስፖርት ወጪ፣ የእንጨት፣ የሚስማር የተለያዩ ወጪዎች አሉ ልዩ ልዩ የሚባሉ። እነሱ እንግዲህ እስከ 60 ሺህ ብር ድረስ አስወጥቷል ለዚህ ቤት ማለት ነው። የመሰረቱ ወጪ ላይ ይሆናል ተብሎ ታሳቢ ይደረጋል። ከዚህ በተጨማሪ ደግሞ የሙያተኛ ወጪ አለ። የሙያተኛን ወጪ እንደየአካባቢ በኮንትራት እንዲሁም ደግሞ በቀን ክፍያ የተለያየ አይነት ወጪዎች ስለሚጠብቁ እነሱን አላካተትኩም። ሆኖም ግን የሙያተኛን ሳያጠቃልል አጠቃላይ ግን የዚህ ቤት የመሰረት ወጪ ምን ያክል ይፈጃል የሚለውን ስንመለከት 498,300 ብር ይመጣል ማለት ነው። በዚህም እስካሁን የተመለከትነው የ115 ካሬ ቦታ ላይ ያረፈ 60 ቆርቆሮ ሳሎን፣ መኝታ እንዲሁም ደግሞ ሶስት ሰርቪሶችና የውጭ ባኞ ቤትን የያዘ ማለት ነው የምትመለከቱት ቤት ማለት ነው። አጠቃላይ ለመሰረቱ አጠቃላይ ወጪ 498,300 ብር ፈጅቷል። ይሄ የሙያተኛን የእጅ ዋጋን ሳያጠቃልል ማለት ነው። ከዚህ ውጭ እንግዲህ የተለያዩ ስራዎችን ደግሞ በተከታይ ቪዲዮ ላይ ደግሞ ይዤላችሁ ይመጣል።
ይሆናል ማለት ነው። ክፍል 2 ደግሞ ከመሰረት በኋላ ደግሞ ያሉ ስራዎችን ደግሞ የምትመለከቱ ቤቱ እያለቀ ይገኛል። የ finishing ስራውም እንግዲህ እየተጠናቀቀ የሚገኝበት ሁኔታ ላይ ነው ያሉ መረጃዎች እንዲደርሳችሁ የምትፈልጉ ክፍል 2 ክፍል 3ንም እንዲሰራ የምትፈልጉ ካላችሁ እታች comment ላይ ክፍል 2 ብላችሁ ጻፉልኝ ማለት ነው። በተከታይነት በሌሎች ስራዎች ላይ ደግሞ ይዤ የምመጣ ይሆናል። የተለያዩ material ግብአቶችን ዋጋቸውን የምትፈልጉ ከዚህ በፊት ሰርቼላችኋለሁ። እነሱን መሰረት አድርገን ነው ማለት ነው የዛሬውን ይህን ያክል ይፈጃል ብለን የሰራ ነው ማለት ነው። የምትመለከቱት በ90 ቀናት ውስጥ የተሰራ ቤት ነው። በዚህ ቻናል ዘርፈ ብዙ ስራዎች የምታገኙበት ቻናል ነው። አዳዲስ ሰዎች subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። ቪዲዮ ከተመቻችሁ like፣ ሀሳብ አስተያየታችሁን ታች comment ላይ አስቀምጡልኝ። በተረፈ በቀጣይ በሌሎች ስራዎች የምመለስ ይሆናል። በቀጣይ ስራ እስከምንገናኝ ሁላችሁም ሰላም እንድትሆኑ እመኛለሁ። መልካም ጊዜ።